نستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم. أما بعد، ከባለፈው የጀመርነው ሐዲስ አለ፣ ሐዲስ አይሻ ረዲየላሁ ዐንሃ። እና በዚህ ሐዲስ ውስጥ የሐዲሱ ዋና መልእክት ጀመረን ነበር ያቆምነው። ሐዲሱ ምንድነው የሚለው? من أحدث في أمرنا هذا ما ليس منه فهو رد። በዲናችን ላይ የሌለን ከሱ ያመጣ ሰው እሱ ስራው ተመላሽ ነው። ለዛ ነው ሚን የምትለዋ እዚህ ላይ ሸርጥያ ነች ይላሉ። ስለዚህም ሚን ሸርጥያ ነች ማለት من أمرنا أحدث فعل شرط፣ ስለዚህ እሱ እኛን አይመለከተንም ማለት እዚህ ጋር አሁን ሊነሳ የሚገባው ርዕስ አይደለም። ስለዚህ እታች ምን ይላል? قوله فهو رد የሚል አለ አይደል? ከሱ ነው የምትጀምሩት። قوله فهو رد ንግግሩ እሱ ረድ ነው የሚለው ማለት ነው። ረድ ነው ማለት ምን ማለት ነው? መርዱድ ነው። ረድ ማለት መልስ ነበረ፣ ግን ትርጉሙ ተመላሽ ነው። መርዱድ ነው بمعنى مردود ማለት ተመላሽ ነው። ረዱን የሚለው ራሱ መስደር ነው። ረዱን የሚለው መስደር ነው፣ بمعنى مفعول ነው። አይ መርዱድ ማለት ነው። መፍዑል ማለት መርዱድ ነው ትርጉሙ ስትፈሰረው እንደዛ ነው። والمصدر يأتي بمعنى الفاعل وبمعنى المفعول። መስደር ማለት የቃል መጀመሪያ ስርወ ቃል የሚባለው የቃል ምንጭ አንዳንዴ ፋዒል ወይም መፍዑል ሆኖ የአረፍተ ነገር ባለቤት ወይም የአረፍተ ነገሩ ተቀባይ ሆኖ ሊመጣ ይችላል ነው። ስለዚህ አላህ Subhanahu Wa Ta'ala ልክ እንዳለው ነው ይላሉ። ወኢን ኩና ኡላቲ ሐምሊን ማለት አይ መሕሙል ማለት ነው፣ ያረገዙ ከሆኑ ለማለት ነው። መን አህደሰ አይ አውጀደ ሸይአን ለም የኩን። አላገኛችሁትም? ቦታው አግኝታችሁታል? አዎ። ያስገኘ ማለት የሌለን በሸሪዓችን የሌለን አዲስ ነገር ያመጣ፣ ከሸሪዓው ያልሆነን ነገር ያመጣ ማለት ነው። في أمرنا ማለት ያው ሐዲሱ ላይ እንዳለው أي في ديننا وشريعتنا ማለት ነው። በዲናችን በሃይማኖታችን ውስጥ ማለት ነው። ልብ በሉ፣ ዱንያዊ ነገሮችን አዲስ ነገር ስትሰራ አይቶ ይሄው ዱንያ አዲስ ስልክ ይዘህ የለው አዲስ ሞባይል ድሮ መች ነበረ? ይሄው የምትለብሰው ልብስ ድሮ መች ነበረ? ይሄው የምንሰግድበት ምንጣፍ መቼ ድሮ ነበረ? እንደዚህ ሁሉ ዒባዳ አይደሉም። ልብ በሉ፣ ዒባዳ ምንጣፉ ራሱ ዒባዳ አይደለም። ምንጣፉ ዒባዳ ማድረጊያ እንጂ ዒባዳ አይደለም ራሱ። ሐታ ማይክ መጠቀም አሁን ዒባዳ አይደለም። ምንድነው ታዲያ? ወሳኢል ይባላል። ዒባዳን ማካሄጃ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ለምሳሌ በዘመናቸው አህያን ጋልበዋል። የጋለቡት አህያ በራሱ አህያው ዒባዳ አይደለም፣ አህያነቱ ማለት ነው። ግልጽ ነው አይደል? በቅሎም ቢጋልቡ ተመሳሳይ ነበር። መኪናም ቢሆን ተመሳሳይ ነው። የሚፈለገው ያ ነገር ለኢባዳ ደጋፊ የሆነና ኢባዳውን ለማስተካከል የሚበጅ መሳሊህ ይባላል። ይሄ መሳሊህ አልሙርሰላት ይሉታል። የመስለሐ ሙርሰላ ይሉታል። ጥቅምም ይሄ እኛ ዘመን ላይ ስላለ ብቻ አይደለም የምንከራከረው። ልብ በሉ፣ በረሱል ዓለይሂ ሰላቱ ወሰላም ዘመን የነበረ ስለሆነ ነው አይደለም። ሰይፍ ተጠቅሟል ለጦርነት፣ ግመል ተጠቅሟል ለጉዞ አይደለ እንዴ? በልተዋል፣ ጠጥተዋል፣ ዒባዳ ለመስራት አይደል? ግልጽ ነው አይደል? ተኝተዋል፣ ተነስተዋል። ሰዎችን ምንድነው መሻገሪያ ምንድነው ጀልባ ተጠቅመው በጀልባ ተጉዘዋል። እነዚህ ሁሉ ሰዎቹ የተጓዙባቸው ግን የሄዱት እኮ ለዳዕዋ ነው። የሰሩት መስጂድ የተሰራበት ዛሬ እኛ ከሰራነው መስጂድ ጋር አይገናኝም። መስጂዱ በዛቱ ነው ዒባዳ ወይስ መስጂዱ ዒባዳ መስሪያ ነው? ከዛፍ ከዝናብ ከፀሐይ ምናምን መከላከሉ ነው የሚፈለገው። ቢላል አዛን ለማድረግ ከፍ ያለ ቦታ ላይ ይወጣ ነበር። ከፍ ያለ ቦታ ላይ መውጣት በራሱ ለዛቱ አይፈለግም። ለምንድን ነው? ድምጽ ከፍ እንዲል። ስለዚህ ይሄንን ከፍ ያለ ቦታ ላይ መውጣትን ዛሬ በድምጽ ማጉያ ከተካ ነው ምን አይባልም። ይሄ ራሱ ዒባዳ አይደለም። ልብ በሉ፣ في ديننا وفي شريعتنا ማለት ይሄ ነው። አዲስ ነገር ሲባል ለዲን በሚያግዙ ነገሮች አይደለም፣ ወይም ደግሞ በዱንያ አይደለም እያልን ያለው በዲን በራሱ በዒባዳ ላይ ማለት ነው። ዒባዳ ራሱ ዒባዳው አሁን በኋላ እንመጣበታለን በዝርዝር። ይሄ ስለሚያምታቱ ነው ሰዎቹ። ቢድዓ የሚሰሩ ሰዎች የሚሰሩት ይኸው ቢድዓ አለ አይደለ ይላሉ። አንዳንዶቹ ይቀላቀልባቸዋል። ቢድዓና መስለሃል ሙርሰላ ይቀላቀልባቸዋል። ስለዚህ أمرنا أي في ديننا ማለት ነው شريعتنا ما ليس منه ከሱ ያልሆነን ከዲኑ ያልሆነን ማለት أي ما لم يشرعه الله ورسوله አላህና መልእክተኛ ያልደነገጉት ማለት ነው። ከዲኑ ያልሆነ ማለት ባጭሩ አላህና መልእክተኛ ያልደነገጉት فهو رد እሱ ተመላሽ ነው። فإنه مردود እሱ ተመላሽ ነው ማለት ነው። አይ ግልጽ ነው አይደል? مردود عليه ሰውየው ላይ ተመላሽ ነው በራሱ ላይ፣ አይ አላህ አይቀበለውም። وإن صدر عن إخلاص ይሄንን ስራ በኢኽላስም ቢሰራው ለአላህ ብሎም ቢሰራው፣ وإن صدر ቢመነጭም ቢመጣም ከኢኽላስ ቢመጣም ስራው ለምን ከተባለ وذلك لقوله تعالى ይሄ አላህ እንዲህ ስላለ ነው። وما أمروا አላህ سبحانه وتعالى አልታዘዙም ይላል ሰዎችን إلا ليعبدوا الله አላህን ሊያመልኩ እንጂ አልታዘዙም። مخلصين له الدين ጥርት አድርገው ቢሆን እንጂ ለአላህ ዲንን ማለት ዒባዳን ማለት ነው። حنفاء የተዘነበሉ ሆነው ሽርክን ጥርቅ አድርገው ጥለው ማለት ነው። ወደ ተውሂድ ዘንበል ብለው እንጂ አላህን እንዲያመልኩ እንጂ አልታዘዙም ይላል። ولقوله تعالى ومن يبتغ غير الإسلام دينا የሚፈልግ ከእስልምና ውጭ ሌላን ሃይማኖት ከእስልምና ውጭ ያለ ሌላ ትክክለኛ ዲን ይኖራል ብሎ የሚያስብ አለ አላህ የሚገምት فلن يقبل منه ከሱ አላህ አይቀበለውም። وهو في الآخرة من الخاسرين እሱ በአኺራ ከከሳሪዎች ነው ይላል። ስለዚህ ይህ እስላም ምን ይፈልጋል? ለአላህ سبحانه وتعالى ብቻ ስራን ማድረግን ይፈልጋል። ለአላህ እንኳን ብለው ሰዎች በሸሪዓው የሌለን ስራ ሰርተው አላህ ይወድልናል ብለው ቢያስቡ በፍጹም አላህ አይቀበላቸውም። ይሄንን ነው መርዱድ ነው ማለት ነው። وفي رواية لمسلم በሌላ በሙስሊም ዘገባ ይላሉ من عمل عملا ليس عليه أمرنا فهو رد የሰራ ስራ እኛ ያላዘዝንበትን እሱ ተመላሽ ነው። وهذه الرواية أعم من رواية የቅድሙ ሪዋያ ከቅድሙ من أحدث في أمرنا هذا ما ليس منه فهو رد ከሚለው የበለጠ من عمل عملا የሰራ ስራን ማንኛውንም የሚል ስላለበት أعم ነው፣ በጣም ጠቀል ያለ ነው፣ ጠቅለል ያለ ነው። ሁለተኛው ዘገባ من أحدث ومعنى هذه الرواية ማለት أن من عمل أي عمل አያችሁ፣ ማንኛውንም ስራ ይዛል፣ ማንኛውንም ስራ ይዛል። ይሄኛው አባባል من عمل عملا ነው የሚለው ማንኛውንም ስራ። ስለዚህ كان عبادة أو كان معاملة የሚሰራው ስራ ዒባዳም ቢሆን ሙዓመላም ቢሆን ይሄ እዚህ ውስጥ ይገባል። ቅድሙ ዒባዳን ብቻ ነው የሚይዘው። ግልጽ ነው አይደል? من أحدث في أمرنا هذا في دين ይሄ ሙዓመላ ማለት ምን ማለት ነው? ሙዓመላ ማለት ንግድ፣ ግልጽ ነው አይደል? ንግድ፣ ኒካህ፣ ለቅሶ አይደል እንዴ? ሰርግ፣ እነዚህ ሁሉ ከሰዎች ጋር የምንኗኗርባቸው ሙዓመላዎች አሉ አይደል? ማህበራዊ ግንኙነት ላይ ማለት ነው። ስለዚህ ማህበራዊ ግንኙነት ላይ ለቅሷችን ከሸሪዓ የሌለን ነገር ማምጣት አይቀበልም። ለዛ ነው መን ዐሚለ ዐመለን ነው የሚለው የሰራ የለቅሶ ስነ ስርዓቱ ላይ፣ የሰርግ ስነ ስርዓቱ ላይ ገብታችኋል አይደል? የኒካ ስነ ስርዓቱ ላይ፣ የግብይት ስነ ስርዓቱ ላይ ከሸሪዓ ውጭ የሌለን ነገር የሰራ እሱ ስራው ተቀባይነት የለውም። ለምሳሌ ባለፈው ኒካ ሰሂህ እንዲሆን መስፈርቶችን አይተናል አይደል? ያለ ወልይ ኒካ ቢያስር ኒካው ባጢል ነው አይደል? የነብዩ عليه الصلاة والسلام ትእዛዝ የጣሰ ሙዓመላ ነው። እኔና እሷ ከተፋቀድን ምን አገባችሁ? ይሄ ኢባዳ አይደለም የምንሰራው። እኔና እሷ ከተግባባን አይባልም። ኒካ ያለ መህር አይሆንም ብለናል አይደል? እኔና እሷ ከተስማማን መህሩን ብንጥለውስ አይሆንም። ለምን? የነብዩ عليه الصلاة والسلام ትእዛዝ የሌለበት እርስ በራስ ሙዓመላ ነው። ይሄ ሙዓመላንም ጭምር ይዛል። እርስ በራስ ያለን መግባባት ማለት ነው፣ ወይም ማህበራዊ ግንኙነት። ለዛ ነው من أحدث في أمرنا هذا ከሚለው ጥቅል ይሆናል من عمل عملا ليس عليه أمرنا فهو رد የሚለው ማለት ነው። ግልጽ ነው አይደል? أو غير ذلك ليس عليه أمر الله ورسوله የአላህና የመልእክተኛው ትእዛዝ የሌለበት ከሆነ فإنه مردود عليه እሱ በሰውየው ላይ ተመላሽ ይሆናል ማለት ነው። وهذا الحديث ስለዚህ ለማንኛውም ይሄ የዓይሻ ሐዲስ ልብ ልትል የሚገባ أيها السامع وأيها القارئ የምትቀሩ የምታዳምጡ ይሄንን ልብ ልትሉ የሚገባችሁ ምንድነው ይላሉ? من أصل الإسلام ነው ይሄ ሐዲስ። ከኢስላም መሰረቶች ውስጥ አንድ ሐዲስ እየተማርክ ነው። የኢስላም መሰረት ነው ይሄ ሐዲስ። በዲንህ ላይ ልታስታውሳቸው ከሚገቡ ሐዲሶች ቁጥር አንድ ሊመደብ የሚችል ሐዲስ ቢኖር ይሄ ነው። ከማን ሐዲስ ጋር? ከመጀመሪያው ሐዲስ ሐዲስ ጅብሪል ጋር ማለት ነው። ግልጽ ነው አይደለ? إنما الأعمال بالنيات ከሚለው ሐዲስ ጋር ልትረሳው የማይገባ ሁለተኛ ሐዲስ ቢኖር من عمل عملا ليس عليه أمرنا فهو رد። ማንኛውም ስራ እነዚህ ሁለት ሐዲሶችን የለቀቀ መሆን አይችልም። ማንኛውም ስራ ሁለቱ ሐዲሶች ማንኛውም ስራ ያለ ንያ አይሰራም። ማንኛውም ስራ ባለ ሸሪዓው ያለ ሸሪዓው ድንጋጌ አይሰራም። ለዛ ነው أصل من أصل الإسلام የተባለው። دل عليه قوله تعالى በዚህ ላይ ነው ይሄ የአላህ ንግግር የሚጠቁመው። وأن هذا صراطي مستقيما የሚለው አላህ ንግግር ይሄ ነው። ይሄ የኔ ቀጥተኛው መንገድ ነው፣ فاتبعوه ተከተሉት ያለውን መንገድ ልብ በሉ። فاتبعوه ተከተሉት፣ ولا تتبعوا السبل አትከተሉ። سبل የተባለው ቢድዓ ነው ተብሏል። سبل ቢድዓ፣ ሀዋ፣ እነዚህ سبل የተባሉት መንገዶች አዳዲስ መንገዶች የቢድዓ መንገዶች ናቸው። አዳዲስ መንገዶችን አትከተሉ፣ መጤ አምልኮችን አትስሩ እያለ ያለው አላህ ነው። ለምን ከተባለ فتفرق بكم عن سبيله ትገነጥላችኋለች ከአላህ መንገድ። እነዚህ መንገዶች ከተከተላችኋቸው የአላህን መንገድ ያስጥሏችኋል። የአላህ መንገድ የትኛው ነው? ጀነት የሚያደርሰው ማለት ነው። ረሱል عليه الصلاة والسلام አብደላህ ብን መስዑድ እንደዘገበው ይሄንን ሐዲስ ይሄንን የቁርአን አንቀጽ ያብራሩት በሚገባ ቋንቋ መስመር መሬት ላይ አስምረው ነው። አፈር ላይ እንዲህ መስመር ትልቅ መስመር አስምረው አሳዩን አለ አብደላህ ብን መስዑድ። خط لنا رسول الله صلى الله عليه وسلم خطا عظيما مستقيما ቀጥ ያለ ረጅም ትልቅ መስመር አሰመሩልን አለ። ከዛ ምን አሉ? فقال هذا سبيل الله ይሄ የአላህ መንገድ ነው አሉን አለ። ከዛ وخط خطوطا عن يمينه وشماله ከዚህ በኋላ ደግሞ በግራና በቀኝ ቀጫጭን መስመሮችን አሰመሩ። هذه ከዛም وقال هذه سبلنا አሉ። እነዚህ ማለት ጥቃቅን አቋራጭ መንገዶች ናቸው፣ ጫካ የሚወስዱ ናቸው። وعلى رأس كل سبيل አሉ በእያንዳንዷ በትናንሽ መንገዶቹ ኬላ ኬላ ላይ መታጠፊያ መታጠፊያው ዋናው ከዋናው መስመር መገንጠያው ላይ ማለት ነው ሸይጣን አለ يدعو إليه ወደዛ መንገድ የሚጣራ ሸይጣን አለበት ብሏል። ታዲያ ሸይጣን ወዴት ነው የሚጣራው? ወደ السعير ነው አይደል? እንዴ አላህ እንዳለ ወደ ሰዒር ወደ ጀሃነም ነው የሚጠራው። والله يدعو إلى دار السلام አላህ የሚጣራው ወዴት ነው? ወደ የሰላሙ ሀገር ጀነት ነው። ስለዚህ ምን አለ አላህ? وأن هذا صراطي مستقيما ይሄ የኔ መንገዴ ነው ቀጥ ያለ ሲሆን فاتبعوه ተከተሉት፣ ولا تتبعوا السبل አትከተሉ አዳዲስ መጤ ነገሮች። ለምን ከቀጥተኛው መንገድ ትገነጥላችኋለች አለና አላህ ምን እንዳለ መጨረሻ ታውቃላችሁ? ذلكم وصاكم به لعلكم تتقون። ይሃችሁ ማለት አሁን የነገራችሁን ምክር እችን መንገድ ተከተሉ ያላችሁ ጌታችሁ አደራ ያላችሁ አላህ አምላካችሁ ነው። ወሳኩም ቢሂ ለዓለኩም ተተቁን አላህን እንድትፈሩት ዘንድ። ስለዚህ መንገዱ የአላህ ወስያ ነው። ማን መንገድ ነው? አንድ መንገድ ብቻ፣ ሁለት ሌላ አቋራጭ መንገድ የለም። መንገዶች ሁሉ ወደ ኢስላም አይደለም የሚያመሩት። መንገዶች ሁሉ ወደ ኢስላም የሚያመሩት በኢስላም መስመር ላይ ብቻ ከሆኑ ነው። ወደ ኢስላም የሚያመራው የኢስላም መንገድ ብቻ። የትም ሂድ፣ በየትኛውም አቅጣጫ ሂድ፣ ሁሉም ለጀነት ነው የሚለፋው አይባልም። ለጀነት የሚለፋበት መንገድ አንድና አንድ ብቻ ነው እንድታውቁ። የሐቅ መንገድ ከአንድ ውጪ ሁለት ሆኖ አያውቅም፣ አይሆንም ወደፊትም። إن الحق لا يتعدد إن الحق واحد لا يتعدد ሐቅ አንድ ነው ተቆጥሮ ማለት ብዙ አይሆንም። وإن الباطل كثير ولا ينحصر ባጢል ደግሞ ብዙ ነው። አንድ ሁለት ሶስት ብለህ አትገልጽ አዘልቀው። ለምን ከሐቅ ውጭ ያለው ሁሉ ባጢል ነው። فماذا بعد الحق إلا الضلال ከባጢል ከሐቅ ውጭ ያለው ሁሉ ባጢል። ስለዚህ ነው አላህ Subhanahu Wa Ta'ala أن هذا صراطي አላት መንገዴ አላት። ሌሎቹን ደግሞ سبل አላቸው መንገዶች አለ። ለዛ ነው الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ የወልዩ የአማኞች ወዳጅ ነው፣ ያወጣቸዋል ከብዙ ጨለማዎች አለ። ባጢል ብዙ ነው። إلى النور ወደ አንዲት ብርሃን፣ ብርሃኑ አንድ ነች። ሐቅ ብዙ ነው ብለህ እንዳትጠረጠር። ስለዚህ ያ መንገድ ማለት የቱ መንገድ ነው? ኢስላም ማለት ነው። ከዛ ውጭ ያለ መጤ መንገዶችን ያስኬዱኛል ጀነት ሳያደርሱ አይቀሩም ብለህ በጥርጣሬ ብትከተል ብትከተይ ኪሳራ ነው። የአላህን ወስያ መርሳት ነው። እንዳትረሱ ብሏል አላህ። እንዳትከተሉ። ለምን ከዋናው መንገድ ገንጠላ ገደል ትከታችኋለች። ለዛ እኮ ነው ኢማሙ ማሊክ ምን ያሉት? من أحدث في الإسلام بدعة ثم رآها حسنة አሉ። በኢስላም ላይ አዲስ መጤን ነገር አምጥቶ አዲስ ነገር ነው ኢስላም ውስጥ አይታወቅም፣ ግን እስላማዊ ብሎት ከዛም ሐሰና ነች ጥሩ ነች ያለ ሰው فقد زعم أن محمدا خان الرسالة አለ። ይሄ ሰው እየመሰለው ነው እየሞገተ ነው አሉ። ነብዩ عليه الصلاة والسلام ዳዕዋ ሲያደርጉልን ያታለሉን ነገር አለ እያለ ነው። ይሄ እኮ ኩፍር ነው፣ ግን አይልም ሰውየው።
ቢለው ኖሮ ይከፍር ነበር። እኛ በላዚም ስለማናከፍር እንጂ በላዚም ማለት አንድ ሰው እንዲህ ማለቱ ይሄን ያስይዛል ብለን በተዘዋዋሪ ሊሆን በሚችል ብለን በምናስበው ሰው አናከፍርም። ስለዚህ ነው ይሄንን ወሲያ ያዙ። ወከዛሊከ الآية التي سقناها ያሳለፍናትም አያት ቅድም ያስቀደምንልህ ማለት ነው። ዳለቱን ትጠቁማለች على هذا الأصل العظيم ከዚህ ትልቅ መሰረት ላይ ትጠቁማለች ማለት ነው። ይሄ ምንድነው? አላህ የመሰረተውን መንገድ ብቻ መከተል፣ የሞላውን እስላምን ሌላን ሁሉ እርግፍ አድርጎ መተው። ወቀድ ኢተፈቀ العلماء ዑለማዎች ሁሉ ተስማምተዋል። ረሂመሁሙላሁ ተዓላ አላህ ይዘንላቸው ሁሉም ዑለማዎች ተስማምተዋል። አነ العبادة አምልኮ ማንኛውም ዒባዳ ላ ተሲሑ ትክክል አትሆንም ብለው ኢላ ኢዛ ጀመዐት አምረይን ሁለት ነገሮችን ስትይዝ እንጂ ማንኛውም ኢባዳ አላህ ዘንድ ዋጋ የላትም። ማንኛውም ዒባዳ ወላ ሰላትህ፣ ወላ ጾምህ፣ ወላ እዚህ ጋር ቁጭ ብለህ መተህ መቅራትህ፣ ወላ ቁርአን ገልጸህ ማንበብህ ሁሉም ዒባዳ ነው። ሐጁ፣ ሰደቃው፣ ዒባዳው ዒባዳ የሚባል ጭራሽ ዋጋ አይኖረውም ሁለት ነገር ካላሟላ። አወሉሁማ አልኢኽላሱ የመጀመሪያቸው ለአላህ ብሎ መስራት ነው። ኢኽላስ ስራ ለአላህ ብሎ ካልተሰራ ለማን ተብሎ ይሰራል? ለማን ተብሎ? ለነፍስ ተብሎ ይሰራል። ሰው እኮ ለነፍሱ ይሰራል፣ ለነፍሱ ይጮሃል፣ ለነፍሱ ይተጋል፣ ለነፍሱ ብዙ ያደርጋል። ለነፍስ ማለት ለራሱ ለጥቅሙ ማለት ነው። ወሸይጣን ለሸይጣንም ይሰራል። ለዛ ነው ኢብኑል ቀይም አልጀውዚ العمل إن لم يكن لله كان للهوى والشيطان ይላል። ማንኛውም ስራ ለአላህ ተብሎ ካልተሰራ ወደድክም ጠላህም ለሸይጣንና ለነፍስህ የሰራው። በቃ አማራጭ የለውም። ስራ ያለው ሁለት አማራጭ ነው፣ ወይ ለአላህ ወይ ከዛ ውጭ ነው። ከዛ ውጭ የሆነው ለነፍስና ለሸይጣን ነው። ስለዚህ ኢኽላስ የሌለው ስራ ዋጋ የለውም። ሁለተኛው المتابعة للرسول صلى الله عليه وسلم ነብዩን عليه الصلاة والسلام መከተል ነው። በምትሰራው ስራ ፈለግ ያስፈልጋል። ቀድሞ የተሰራ መሆን አለበት። ቀድሞ የታዘዘ መሆን አለበት። ፈጥሮ መስራት አይቻልም። المتابعة ሙታባዓ أخذت من هذا الحديث ሙታባዓ የሚለው ከዚህ ሐዲስ ነው የተወሰደው። ومن الآية التي سقناها ያመጣናትም ከሆነችው አንቀጾች ካሳለፍንልህ ቀጥ ያለው መንገድ ብቻ ነው አላህ ዘንድ የሚያደርሰው የሚለው ማለት ነው። ሁለቱ ማለት ነው። አንደኛውስ የኢኽላስ إنما الأعمال بالنيات የሚለው ነው። በቃ ማንኛውም ሰው ያልነየተውን አጅር አያገኝም። አንድ ሰው ውዱእ ሲያደርግ ንያው ኢኽላስ ለአላህ ብሎ ካልሆነ ቆሻሻ ለማጥራት ብሎ ከታጠበ የውዱእን አጅር አያገኝም። ቆሻሻውን ላጥረው ብዬ ነው የታጠብኩት ብሎ ትንሽ እየታጠበ ነበረ እጁን ለምሳሌ ሁለት አምን ፊቱን ታጠበና ፊቱ ላይ ቆሻሻ ስላለ ትዝ ሲለው ቆይ በዛው ለምን ውዱእ አላደርገውም ብሎ እጁን ቢቀጥል ማለት ነው። ፊቱን የታጠበው ውዱእ ኢባዳ አይባልም። ውዱእ አላደረገም ሰውዬው አልተሟላም ውዱእ። ለምን ቅድም የታጠበው ቆሻሻ ለማጥራት ነው። ለሰላት አላህ Subhanahu Wa Ta'ala ከመስገዳችሁ በፊት ውዱእ አድርጉ ብሏል የሚለውን ይዞ አይደለም። ስለዚህ ነው ኢነመል አዕማሉ ቢንያት ያለ ንያ ስራ ሰርተን ከሆነ ኪሳራ ነው። ሚን ፈዋኢድ هذا الحديث ከዚህ ሐዲስ የምንማራቸው ቁም ነገሮች መንገዶች ሁሉ ወደ ኢስላም ያመራሉ የሚለው ይባላል። ማለት ሁሉም መንገዶች ወደ ኢስላም ናቸው ለማለት ነው ወይስ ሰዎች ሁሉ ወደ እስልምና እየገቡ ነው ለማለት ነው? ወደፊት ይሰልማሉ? እሱም አይሆንም። ሁሉም ሰዎች ወደፊት አይሰልሙም። አይሰልሙም። እንደዛም ከሆነ ሁሉም ሰዎች ወደፊት ይሰልማሉ ማለትም ተፈልጎበት ከሆነ አይሰልሙም። ሁሉም ሰዎች ይሰልማሉ የሚል መረጃ የለም ከሐዲስ። እንዲሁ ደስ ሞራል ከሆነሽ ለሞራል ማለት ነው። በቃ ሁሉም ወደፊት ይሰልማል ብለን ዝም ብለን መፈክር ብንነፋ የማይሆን ከሆነ አይሆንም አይደል? እንደውም የቂያማ ቀን ሲደርስ ሰዎች ሙጅሪሞች ይበዛሉ፣ የአላህ ባሮች ይቀንሳሉ። ከዛም አልፎ የቂያማ ቀን ሲደርስ ቂያማ ላይ የሚቆምባቸው ሰዎች እንደው ሽራሩ ናስ ናቸው፣ የሰዎች ሸረኞች ናቸው። ግልጽ ነው አይደል? አይ ደግሞ የተፈለገበት ሁሉም መንገድ ኢስላምን ነው የሚጠቁመው፣ በዛም ሄድክ በዚህም ሄድክ በዛም ሁሉም ኢስላም ነው ማለት ከሆነ በጣም የመጨረሻ ባጢል ነው። ገብታችኋል? ሁሉም መንገድ ያው ናቸው። በዚህም ብትሄድ ኢስላም ነው፣ በዛም ብትሄድ ኢስላም ነው። ይሄ ሁሉንም መንገድ የፈለግከውን ተከተል፣ የምትሄድበት መንገድ ኢስላም ነው እንደማለት ነው። እኔ አንድ ቀውል እኮ ዝም ብለን የሆነ አረፍተ ነገር ስለተመቸ ወይ ደግሞ አረፍተ ነገሩ ደስ ስለሚል እኛ ዝም ብለን አረፍተ ይሄን ቃል አሁን ከዑለሞች ይዘነዋል፣ ከቁርአን ይዘነዋል፣ ከሐዲስ ይዘነዋል ነው ጥያቄው አይደል? ልብ በል ካንተ በፊት ሸርሁ ሱና ላይ እኮ ቀርተናል።
አንድን ንግግር አንድ ሰው ሲናገር እንዳትቸኩል አጥናው። ምን ብለህ ነው የምታጠናው? ይህንን ቃል ከዚህ በፊት ያለው አለ ብለህ ትጠይቃለህ። ያለው አለ ወይ? ከቁርአን ጋር ሲሄዳል ወይ? ከሐዲስ ጋር ሲሄዳል ወይ? አለበለዚያ እንዲሁ ዝም ብዬ መፈክር ነው ብል አይሆንም። አንዳንድ ሰዎች እንደሚሉት ማለት ነው። ፈገግ በሉ ፈገግታ ሱና ነው። ፈገግ በሉ ፈገግታ ሱና ነው። እስቲ የት አለ ፈገግታ ሱና ነው ፈገግ በሉ ብሎ ከዛ ውሸት እኮ ነው የሚያወሩት። ውሸት ይጽፋሉ። አባትና ልጅ መካከል የተደረገ የሆነ ውይይት ከዛ አባትየው ሞቶ ራሱ ልጁ ያሾፋል። ማለት ፈገግ በሉ ፈገግታ እኔ ቀጥታ የደረሰኝን ነው ማቀው የምነግራችሁ። አባት የሚያወራበት ቋንቋና ልጅ የሚያወራው ቋንቋ አይግባቡም። ልጁ በጣም ዘመናዊ ቋንቋ ስለሚያወራ አባቱ ውሃ እያለው የሆነ ነገር እየጠየቀው ልጁ አሁንም ያሾፍበታል። መጨረሻ ላይ አባቱ ሞቶም ልጁ ያሾፋል። ከዛ ይሄንን ምን ተብሎ ነው? ፈገግታ ሱና ነው፣ ፈገግ በሉ። እንዴ ልጅ የአባቱን ሐቅ እየጣሰ አባቱን እያሰቃየ እስከ መሞት ድረስ አድርሶ ፈገግ እንላለን? ይሄ ፈገግታ ሱና ነው። ዝም ብሎ አሁን የመጣላቸው ሰዎቹ የመጣላቸውን ነገር ነው። ስለዚህ አሁንም ኢስላም ነው ሁሉም መንገዶች ሁሉ ወደ ኢስላም ያመራሉ የሚለው ምን ለማለት እንደፈለጉ ያሉ ሰዎች ያብራሩልን። እኛ በሁለቱም በኩል ባጢልነቱን የታየኝ ብዙ ጊዜ ተለጥፎም አይቼዋለሁ። ስለዚህ ነው ደሊልም ካለው እንደዛ፣ አለበለዚያ ዝም ብለን መፈክር አንነፋም። እሺ ومن فوائد هذا الحديث ከዚህ ሐዲስ ጥሩ
ቢድዓቱል ሐሰና የሚባል ከሌለ ቁርአን ላይ የተጨመረው ሐረካ ምን ልትሉ ነው ይላሉ።
እሺ እሺ ስለ ቢድዓ ያላቸውን ሹብሃት ኢንሻአላህ አነሳዋለሁ አንድ ላይ።
እሱ ነገር
ቢድዓ ሐሰና የሚል ነገር ከሌለ ቁርአን ላይ የተጨመረው ሐረካ ምን ልትሉት ነው? የዑስማን ኢብኑ አፋንን አዛን ምን ልትሉት ነው? የዑመር ኢብኑ ኸጣብን የኹጥ ምንድነው የተረዊህ ሰላት ምን ልትሉት ነው? ምናምን ይላሉ። ለማንኛውም እነዚህን ሁሉ የምንልበት አላህ Subhanahu ረሱል ዐለይሂ ሰላቱ ወሰላም ያሉትን ኹለፋዎች የሰሩትን ስራ በመጀመሪያ ደረጃ ቢድዓ የሚል ስም እንኳን መስጠት ዙልም ነው። ለምን ከተባለ ነቢዩ ዐለይሂ ሰላቱ ወሰላም ዐለይኩም ቢሱነቲ ወሱነቲ الخلفاء الراشدين የኹለፋዎችን ስራ ሱና ብለው ነው የጠሩት የአላህ መልእክተኛ ما لم يخالف سنته የነብዩን ሱና እስካልካለፈ ድረስ። ስለዚህ ሱና ብለው ጠርተውታል። ሱና ብለው ጠርተውታል። ገብቷችኋል? ከዛ አልፎ ተርፎ ደግሞ ቢድዓ ሐሰና የሚል በኢስላም ውስጥ የለም። አስለን ራሱ ሐሰና የሚል ኢስላም ውስጥ የለም። እንዴት ነው እስቲ ቢድዓ ሐሰና የሚል መረጃ አምጣ ስትለው ገብቷችኋል አይደል? ስለ ቢድዓ ሐሰና እንዳለ መረጃ አምጣ ብትለው የሚያመጣልህ ሐዲስ የሚያስቅ ለሱ ሳይሆን በሱ ላይ መረጃ የሚሆን ነው። من سن في الإسلام سنة حسنة فله أجرها وأجر من عمل بها ይላል። ሁሌ በቃ የለመዱት ይሄንን ሐዲስ ነው። ያው من سن في الإسلام سنة حسنة በእስልምና ውስጥ የጀመረ ገብቷችኋል አይደል? من سن في الإسلام سنة حسنة ነው ሐዲሱ የሚለው። ይሄንን ሲናገር ቆመህ በደንብ ድገምና ሐዲሱን ንገረኝ በለው። سنة حسنة ይላል ደጋግሞ ስላጋጠመኝ ነው። سنة حسنة አይደል የሚለው? በእስልምና ውስጥ ሱና ሐሰናን የጀመረ ነው የሚለው። ሱና መጀመሪያ አስሉ ሱና የሆነ ማለት ነው። እሱ ግን ለቢድዓተን ሐሰነተን ነው መረጃ ነው። ቢድዓተን ሐሰነተን የሚል ቃል ያለበት አንድ ሐዲስ ወይም የቁርአን አንቀጽ አምጣልኝ በል። ሞቶ አያመጣም። በምንም ተአምር ማምጣት አይችልም። ልብ በል። ሐዲሱ ላይ ያለው ሱነተን ሐሰነተን ነው ማለት ረሱል ዐለይሂ ሰላቱ ወሰላም ሰደቃ ተሰጠና የሆነ ቦታ ላይ ሰደቃ የሚሰጥ ሰው ሲያጡ ምን ሰደቃ አልተሰጠም ነበረ፣ ሰደቃ ስጡ ለምስኪኖች አሉ። የሚሰጥ ሰው ጠፋ። አንድ ሰው ሲሰጥ ተከትለውት ብዙ ሰዎች ሰጡ። የእሱን ሰደቃ መስጠት ተከትለው የሰጡ ሰዎችን አጅር እንደሚያገኝ ሲጠቁሙት من سن في الإسلام سنة حسنة አሉ። በኢስላም ውስጥ ጥሩ የሆነን አርአያ ሱና የጠነሰሰ የጀመረ ማለት ነው። ሱና ነው የተባለው አስሉ ሱና ነው። ልብ በል። በኢስላም የተደነገገ መሆን አለበት መጀመሪያው። ለሱ ከሱ በኋላ የሚመጡትን ሰዎች አጅር አላህ ይከፍለዋል አሉ። ሱነተን ሐሰነተን ነው። ስለዚህ ቁርአን ላይ ሐረካ ማድረግ፣ ማይክ መጠቀም፣ ምናልባትም ሌሎችም የኹለፋዎች ስራዎች ከሆኑና ዒባዳ ከሆኑ ራሳቸው ለዛታቸው ምን ይባላሉ? ዒባዳ ከሆኑ ሱና ናቸው። ዒባዳ ካልሆኑ ደግሞ መሳሊሖች ናቸው። መሳሊሕ ማለት ምን ማለት ነው? ቅድም መሳሊሕ ብዬ ነግራችኋለሁ። መሳሊሑል ሙርሰላት ቁርአኑ ላይ ሐረካ ማድረግ በራሱ ዒባዳ አይደለም። ቁርአኑ ላይ ያለውን ነገር ነው ያስቀመጠው ሐረካውን። ልብ በል። አሁን ለምሳሌ ቁል የሚለውን እዚህ ላይ ምልክቱን ባናስቀምጠው ንባቡ ላይ በውስጣችን ቁል ስንል ቃፍ ደማ ነው ደማ አይደለም? ቃፍ ደማ ነው አይደል? የሌለ ነገር አይደለም ያመጡት።
ማንበብ ለማይችሉ ሰዎች ነው ምልክቱን ያስቀመጡላቸው። ቁል ቁል ነው። ቁልን ቂል ብለው አልቀየሩትም። ቁል ቁል የሚለውን ማንበብ ለማይችሉ ሰዎች ቁል የሚለው ቃፍ ደማ ሲሆን ምልክቷን፣ ላም ስኩን ሲሆን ምልክቷን ቁጭ ያደረጉላቸው። አረቦቹ ባይኖርም ያውቁታል፣ ወይም ደግሞ መጀመሪያ የነበሩት ማለት ነው። ስለዚህ ይሄ ምንድነው? ተስሂል ማግራት ነው፣ ነገሩን ማግራት ነው እንጂ በራሱ ዒባዳ አይደለም። ቅድም ምሳሌ ሰጥቼ እስቲ ረሱል ዓለይሂ ሰላቱ ወሰላም በራሱ ኢባዳ ያልሆነ ግን ነገሩን ለማግራት የተጠቀሙት ነገር አለ ወይ ከተባለ አዎ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዳዕዋ አህያ ጋልበዋል አይደል? ለዳዕዋ እንቅስቃሴ ገብቷችኋል? አዛን ለማስደረግ ከፍ ያለ ቦታ እንዲወጣ አድርገዋል። አሁን ከፍ ያለው ቦታ መወጣቱ በራሱ ራሱ ከፍ ያለው ቦታ መያዙ ዒባዳ ነው አይደለም። ለምንድን ነው ከፍ ያሉት? ኢባዳውን ለማግራት ነው ማለት ድምጽ በደንብ እንዲሰማ፣ እሱ ድምጽ በደንብ ለብዙ ሰዎች እንዲሰማ። ለራሱ ዛቱ ዒባዳ አይደለም። ራሱ አህያ ጋለቡና በአህያው ፋንታ በቅሎ ቢሆን ኢባዳው አጅሩ ይቀየራል ይቀየራል? ፈረስ ቢሆን ይቀየራል? አይቀየርም። ለምንድን ነው ያ ነገር ኢባዳን አጋዥ መሳሊህ ይባላል። ስለዚህ መሳሊህ ሙርሰላትን መጠቀም እነዛቱ ዒባዳ ያልሆነን ነገር ከሸሪዓ ጋር እስካልተጋጨ ድረስ ጭራሽ ቢድዓም ሱናም የሚል ርዕስ ውስጥ አይገባም። ይህን ኢማሙ ሻጢቢ ኢዕቲሳም የሚለው ኪታባቸው ላይ በደንብ አድርገው ያብራሩ፣ ግራ ለሚገባቸው ሰዎች። አሁን የመጣ እንዳይመስላችሁ ቅድም እያችኋለሁ። ረሱል ዓለይሂ ሰላቱ ወሰላም ዘመን የነበሩ መሳሊሖች እንደዚህ ለኢባዳ የሚያግዙ የሆኑ የሚጠቀሟቸው ብዙ ነገሮች ነበሩ። ዛታቸው ራሳቸው ምን ያልሆኑ ዒባዳ ያልሆኑ፣ ሐረካ ማድረግም እንደዛው ነው። ተግባብተናል አይደል? አዎ ወላሁ አዕለም። እሺ ሌሎችም የሚያነሷቸው ሹብሃቶች አሉ። ኢንሻአላህ ወቅት ካለ እናነሳዋለን። እና አሁን ያልኳችሁን ሐዲስ ሲያመጡባችሁ من سن في الإسلام سنة حسنة ሐዲሱ سنة حسنة ነው የሚለው አስሉ ሱና የሆነ ነው። በደንብ ማስታውሰው ትዝ ይለኛል። አንድ አህባሽ ነው በጣም በቃ በጣም አውቄያለሁ ብዙ ቀርቻለሁ ብሎ የሚያስብ ነው። እና ሐዲሱን ደግመህ አንብበው አልኩት፣ ደግሞ አነበበው። አሁንም ድገመው አልኩት፣ ደግሞ አነበበው። ሐዲሱ ውስጥ ግን ያለው ቃል ምን እንደሚል ልብ ብለሃል? سنة حسنة ነው የሚለው። አንተ የምታመጣው ደግሞ መረጃ بدعة حسنة አለ ለማለት ነው። ይሄን የመሰለ ሐዲስ እያለ ምናምን አለ። سنة حسنة ና بدعة حسنة ይገናኛሉ እንዴ? አይገናኙም። ምንም አይደለም ያለው፣ ዝም ነው ያለው። ምንም ሳይሆን ዝም ብቻ ነው ያለው በቃ። ምክንያቱም እነሱ ይሄንን ሲናገሩ እንደው መረጃ ያላቸው መስሏቸው ነው። من سن في الإسلام سنة حسنة ይላል ደጋግሞ። ይሄን ሲያመጣብህ ባጭሩ ረሱል ዓለይሂ ሰላቱ ወሰላም ታዲያ من أحدث في أمرنا هذا ما ليس منه فهو رد ለምን አሉ? አላህ ከተጨቃጨቃችሁ ቁርአንና ሐዲስ ላይ ሂዱ ብሏል አይደል? በዚህ ዲን ላይ አዲስ ነገርን ያመጣ እሱ ተመላሽ ነው ብሏል። በቃ ما ليس منه ነው ከዲኑ ያሌለ። ኢስላም ደግሞ ሙሉ ነው ሙሉ አይደለም ብለህ ጠይቀው። ሙሉ አይደለም ካለ ይከፍራል። ቁርአን አላህ اليوم أكملت لكم دينكم ስለሚል ማለት ነው። ሙሉ ነው ካለ የሞላ ነገር የቱ ጋር ነው ሐሰና የሚገባለት? ስለዚህ በኢስላም ሱና ሐሰና የሚባል አለ፣ ቢድዓ ሐሰና የሚባል የለም። ያለው ቢድዓ كلها ضلالة وإن يرها الناس حسنة ይላል ኢብኑ ዑመር። ቢድዓ ሁሏም ጥመት ነች፣ ሰዎች ሐሰና ነው ብሎ ቢያስቡም ይላል። እሺ ከዚህ ሐዲስ የምንማራቸው ነገሮች አንደኛ تحريم إحداث الشيء في دين الله በዲን በአላህ ዲን ላይ አዲስ ነገር ማስገኘት ሐራም መሆኑን ቀርተናል። تحريم ሐራም ነው በዲን ላይ አዲስ ነገር ማስገኘት ولو عن حسن قصد አረ እንደው ጥሩ ንያ ይዞም ቢሆን በጥሩ ንያ ተነሳስቶም ቢሆን በጥሩ حسن ማለት ጥሩ ማለት ነው። ولو عن حسن قصد ጥሩ የሆነ ንያም ይዞ ቢሆን ولو كان القلب يروق لذلك ቀልብም ለዚህ እርካታ የሚሰማው ቢሆን እርካታ የሚሰማው ቢሆን ማለት ነው። ويقبل عليه ፊቱንም ቀልብ ወደዛ የሚያዞርም ቢሆን ሰውየው ቀልቤ እንደ ወደዛ ይከጅልብኛል ስሰራ ጠማዕኒና አገኛለሁ። አንዳንድ ሰዎች አልሰማችሁ ጠማዕኒና ክት ነው የምለው በቃ እንደው ሰኪና አገኛለሁ ይላል። ኹሩጅ የወጣው ሰሞን እንደው ሰኪና ነው የማገኘው። አይ ኹሩጅ ስወጣ ሰኪና አገኛለሁ። እንዴት ሐቅ መሆኑን አወቅ? ሰኪና አገኝበታለሁ ይላል። እሺ ሰኪና ማግኘትህ ብቻ በራሱ አንድን ነገር ሐቅ ለመሆኑ ማስረጃ ነው እንዴ? እንደዛ ከሆነ ኩፍር ላይ ያሉትን ሰዎች ይዋቸው። እነዚህ ወይም ደግሞ ፕሮቴስታንት ውስጥ ምናምን ያሉትን በጣም ተረጋግቼ ህይወቴ ተስተካክሎ ምናምን ሰላም አግኝቼ ምናምን ይላል። መረጃው ይሄ ነው። ሰው የጥመዒን ሊረካ ይችላል እኮ ሙዚቃ እያዳመጠም ተረጋግቻለሁ ብሎ ሊያስብ ይችላል።
የሆነ መጽሐፍ አነባለሁ እረጋለሁ፣ መናፈሻ ሄዳለሁ እረካለሁ። ስለዚህ መናፈሻ መሄድን ሃይማኖቱ አድርጎ ሊይዘው ነው። ግልጽ ነው። እረካለሁ። ሰው ገላውንም ሲታጠብ ሊረካ ይችላል። ጥሩ ነገር ሲበላም ሊረካ ይችላል። ስለዚህ የቀልብ እርካታ ማግኘት ለነገሩ ሐቅና ባጢልነት ማስረጃ ሆኖ አያውቅም። ግን ምን መሆን ይችላል? ኢማን ላላቸው ሰዎች ምን መሆን ይችላል መሰላችሁ? ምልክት መሆን ይችላል። ኢማን ያለው ሰው መጥፎ ነገር ሰርቶ ቀልቡ አይረጋጋም። ረሱል ዓለይሂ ሰላቱ ወሰላም ወንጀልና ወንጀል ያልሆነን ነገር ለመለየት ብለው ሰሃቦቻቸውን ይህን ምልክት ነግረዋቸዋል። الإثم ما حاك في نفسك وتردد عليها። ወንጀል ማለት ቀልብህ ላይ የሚቆረቁርህና የሚመላለስብህ ጭንቀት የሚሆንብህ ነገር ወንጀል ነው። ግልጽ ነው አይደል? አንድ ሰው ለምሳሌ እንበል ኢማን ያለው ሰው ከአጅነቢ ሴት ጋር ፊት ለፊት ቆሞ ሙስሊሞች ባጠገቡ ሲያልፉ ሲያይ ምንም አይመስለው? ማየት ሰው ቢያይህ አትወድም አይደል? ይጨንቅሃል። በቃ ቅር ቅር ነው የሚልህ። ይሄ ወንጀል ለመሆኑ ወቅ በቃ እስቲ የሆነ ነገር ስትጠቀም ሐራም ነው ሐላል ነው ብለህ የምትጠራጠረው የምትጠቀመውን ነገር የአላህ ባሮች ፊት ለፊት ቢያዩ ደስ ይላል? ውዱእ እያረክ ቢያዩስ ይጨንቃል? ውዱእ እያረክ ማለት ወይ ቁርአን እየቀራ የአላህ ባሮች ቢያዩ ይጨንቃል? አይጨንቅም። ዒባዳ ስለሆነ ወንጀል መሆኑን ኢማን ካለ እቺ ምልክት ነች። ከዛ ውጪ ግን ቀልቤ ይረጋጋበታልና ቢድዓው ጥሩ ነው ብሎ ራስን በዚህ ማጽናናት ወንጀል እንዳትሳሳት እንዳትጽናና በሸሪዓ መዝነው መጀመሪያ። لأن هذا من عمل الشيطان ይሄ ነገሩን ቀልባችን የመውደድ ምልክት ምናምን ከታየ የማን ባህሪ ነው? የሸይጣን ባህሪ ነው። የሸይጣን ስራ ነው። የሸይጣን ስራ ነው። ሰዎች በሐላል ደስ ማይላቸው ግን ሐራም ሲጠቀሙ ደስ እንዲላቸው የሚያደርጋቸው ሰዎች አሉ። አላህ Subhanahu Wa Ta'ala ወዘየነ ለሁም الشيطان أعمالهم ይላል። ያው ሸይጣን ስራቸውን አስዋበላቸው። ኩፍር ላይ ያሉትን ባጢል ላይ ያሉ ሰዎች ዛሬ እኮ ያለንበት መንገድ የስኬት ነው የድል ነው ህይወቴ ምናምን ብለው ይኖራሉ። እንደዚህ አስመስሎ ሚና የሚያኖራቸው ሸይጣን ነው። ስለዚህ በዛ እንዳትሸወድ ነው። ስለዚህ ከንያህ ጥሩ ቢሆን فإن قال قائل አንድ ሰው ቢለን لو أحدث شيئا أصله من الشريعة አንድ ሰው ግን ቢፈጥርስ አስሉ መሰረቱ በሸሪዓ ያለ ولكن ነገር ግን ማለት ነው جعلته ያንን ነገር አደረኩት ቢል ሰውየው على صفة معينة ለየት ባለ መልኩ ሲፋ ማለት ሀይአ አኳኋን ለየት ባለ አኳኋን ግን ብተገብረው መጀመሪያ ሸሪዓችን ላይ አለ ግን አተገባበሬን ትንሽ ቀየር ባረገውስ لم يأت بها الدين ሃይማኖቱ ኢስላም ያልመጣበት በሆነ ኢስላም ባልጠቀሙበት መልኩ ብሰራውስ فهل يكون مردودا أو لا ይሄ ስራ ይመለስብኛል ወይስ አይመለስም? ልብ በሉ ሸሪዓው ላይ አለ ጉዳዩ ግን አተገባበሩን ቀየር ባረገው። ዱዓ አለ አተገባበሩ፣ ዳዕዋ አለ አተገባበሩ፣ ዚክር አለ፣ ሰለዋት አለ አተገባበሩ ቢቀየር ነገሩ ቢድዓ ይሆናል ወይ? ነገሩ እኮ አለ። ግልጽ ነው አይደል? እቺ ብዙዎችን የምታታልል ጉዳይ ስለሆነች አንስተዋታል። ጥሩ ነው። ወልጀዋቡ መልሱ ምንድነው? አጭር ነው። የኩኑ መርዱደን ስራ ተመላሽነት ይኖረዋል፣ አላህ ዘንድ ተቀባይነት አያገኝም። ለምሳሌ مثل ما أحدثه بعض الناس አንዳንድ ሰዎች እንዳስገኙት ለምሳሌ من العبادات ከአምልኮች والأذكار አዝካሮች والأخلاق ስነ ምግባሮች የሌለ ስነ ምግባር አኽላቅ ብለው ይጠራሉ። አኽላቅ ነው ብለው ሽርክን አይተው ዝም ይላሉ። አኽላቅ ነው ብለው ሰዎችን أمر بالمعروف نهي عن المنكر ን ይተዋሉ። አኽላቅ ሆኖ ቁጭ አለ ይሄ ማለት አኽላቅ። ስለዚህ አኽላቅ ብለው በሸሪዓ የሌለ አኽላቅ ያመጣሉ። የአኽላቅ ስልት ማለት ነው። وما أشبهها ሌሎችም የዚህ አይነት አምሳያዎች ጥሩ ስም ይሰጡታላ። فهي مردودة እሷ ተመላሽ ነች። ለማንኛውም እዚህ ጋር ስድስት ነጥቦች ይመጣሉ። وليعلم አሉ፣ ይሄን እንዳትረሱ፣ ይሄን እንዳትረሱ። وليعلم መታወቅ አለበት አሉ። أن المتابعة መከተል ማለት ረሱልን عليه الصلاة والسلام لا تتحقق ትክክለኛ አይሆንም። መከተል ቦታዋን አትይዝም። መከተል የምትባለዋ ነገር ሸሪዓውን ተከትያለሁ ማለት አይቻልም። إلا ሲቀር إذا كان العمل ስራው ከሆነ ብቻ ሲቀር موافقا للشريعة ከሸሪዓው ጋር የገጠመ في أمور ستة በስድስት ነገሮች ላይ በስድስት መልኩ ከሸሪዓው ጋር መግጠም አለበት። ስራ በአንዱ ካመለጠ አምልጧል ከሸሪዓው። ከነዚህ በስድስቱ አቅጣጫዎች በአንዱ በኩል ከሾለከ ከሸሪዓው ሾልኳል። ستة እነዚህ ስድስቱን ልብ በል።
እንግዲህ በጠይቃችሁ በቃል እንኳን እስከ ማፈዝ መድረስ መቻል አለባችሁ። ለምን ዒባዳውን ታየውና ይሄ ነገር ከስድስቱ ነገሮች በምኑ መልኩ የሚለው ቶሎ ይመጣልሃል ማለት ነው። አንደኛ ሰበቡሁ ምክንያቱ፣ ሸሪዓዊ ምክንያት የሌለውን ነገር ምክንያት ማድረግ፣ ሸሪዓዊ ምክንያት የሆነን ማንሳት፣ ሰበብ ከሰበብ አንጻር ከምክንያት አንጻር ያ ነገር ከተደነገገበት ምክንያት አንጻር ማለት ነው። ከምክንያት አንጻር ሸሪዓው ምክንያት ባላረገው መልኩ ምክንያት ማድረግ ምሳሌ ይመጣል ኢንሻአላህ። ወጂንሱሁ አይነቱ ገና የዒባዳው አይነቱ ዝርያው ማለት ነው። የዒባዳው ዝርያው ማለት አይነቱ ማለት ነው። ወቀደሩሁ ልኩ በቁጥር ልክ ካለው ልኩ፣ ልክ ከሌለው ልክ ማምጣት፣ ልክ ያልተቆጠረን ነገር ቆጥሮ መገደብ፣ የተቆጠረን ነገር ቁጥሩን ማንሳት። ይሄ ምን ይባላል? ቀደሩ ልኩ ማለት ነው፣ ቁጥሩ። ወከይፍየቱሁ አኳኋኑ አደራረጉ። ዚክር ብሎ ሰው መዝፈን የለበትም። ዚክር ነው ብለው ዘፈን ዚክር ዚክር ብለው ይዘፍናሉ። አሁን በሰርግ ላይ ዚክር በሉ ዚክር በሉ እያሉ ይዘፍናሉ። ዚክር ዚክር ነበር። በዚክር ሰበብ ዘፈን፣ በዚክር ሰበብ ጭፈራ፣ ግልጽ ነው አይደል? በዚክር ሰበብ ሌላ ሀድራ ማለት ነው ማሞቅ ከይፍያ ነው። ይሄ የከይፍያ ጉዳይ ነው። ሀይአው አቀራረቡ አኳኋኑ ማለት ነው። ወዘማኑሁ ዘመኑ ጊዜ በጊዜ የተገደበ ሊሆን ይችላል። በጊዜ የተገደበውን መገደብ፣ ያልተገደበውን ደግሞ ገደብ አለማበጀት ማለት ነው። ከጊዜ አንጻር ኢባዳው ከጊዜ ጋር ግንኙነት ያለው ከሆነ ወመካኑሁ ከቦታም አንጻር ማለት ምን ማለት ነው? በቦታ የተገደበን ዒባዳ ቦታውን ማንሳት ወይም በቦታ ያልተገደበን በቦታ መገደብ ምን ያደርገዋል? ስራውን ቢድዓ ያደርገዋል። እስካሁን ያለውን አሟልቶ ግን በሸሪዓው ቦታ አልተገደበለትም፣ እሱ ቦታ ወሰነለት። ወይ በሸሪዓው ቦታው የተወሰነ ነው፣ እሱ ያንን ቦታ አንስቶ ተውት ቦታው ባይኖርም ብሎ ሰራው። ይሄ ከሸሪዓው ጋር ተከታይነትን አላገኘም ይባላል። ግልጽ ነው አይደለ? በምሳሌ ነገሩ ይብራራል። فإذا لم توافق الشريعة አሉ ሸሪዓን ካልገጠመች في هذه الأمور الستة በእነዚህ ስድስት ነገሮች ሸሪዓውን ካልገጠመች አንዲት ዒባዳ فهو باطل مردود በቃ እሱ ባጢል ነው መርዱድ ነው ስራው ባጢል ነው መርዱድ ነው። لأنه ምክንያቱም أحدث في الدين في دين الله ما ليس منه በአላህ ዲን ላይ ጫም አመጣ ይባላል ከሱ ያልሆነ። أولا የመጀመሪያው أن يكون العمل موافقا للشريعة ያልነው አይደል? በምን في سببه በሰበቡ ከሰበብ አንጻር እስቲ ምሳሌ ምን አለ በሰበብ? وذلك ይህ ማለት بأن يفعل الإنسان አንድ ሰው ሊሰራ ለምሳሌ عبادة የሆነን አምልኮ لسبب ለሆነ ምክንያት ብሎ አውቆ ምክንያት የሆነን ነገር አስመልክቶ ምክንያት አድርጎ እንዲህን ምክንያት በማድረግ ብሎ ማለት ነው። لم يجعله الله አላህ ያላደረገው تعالى سببا ምክንያት ያላረገውን ነገር እሱ ምክንያት አድርጎ ሊሰራ ለምሳሌ مثل أن يصلي ركعتين ለምሳሌ ሊሰግድ ሁለት ረካ كلما دخل بيته ቤት በገባ ቁጥር تحية البيت ማለት ነው። እንደ تحية المسجد تحية البيت ቤት መግባትን ጋር የተቆራኘ የኢባዳ የሰላት አይነት ቢያመጣ ከቤት መግባት ጋር የተያዘ ማለት ነው። ገብቷችኋል? መስጂድ ከመግባት ጋር የተያዘ ሰላት አለ። ይሄ ሰውየው ምንን ሰበብ አድርጎ ቤትን መግባትን አስመልክቶ ሁሌ የሚሰግደው ሰላት ቢኖር ምሳሌ ويتخذها سنة ከዛችን ሱና አድርጎ ቢይዛት አሉ فهذا مردود ይሄ ስራው ተመላሽ ነው። ግልጽ ነው አይደል? ለምን مع أن الصلاة أصلها مشروع ሰላት እኮ መሰረቷ የተደነገገ ከመሆኑም ጋር ነው። ሰላት አለ የለም እንዴ? ሰላት ደግሞ ልትከለክሉን ነው እንዴ? ሊል አይገባውም። ሰላትማ አለ በኢስላም። እንዲህ እኮ ሰዎች ስለሚያምታቱ ነው። ዳዕዋ ልትከለክሉ ነው፣ ጭራሽ ዱዓ ልትከለክሉ ነው፣ ዚክር ከለከላችሁ፣ ሰለዋት ይላል። ግን እሱ የተከለከለው ለምን እንደሆነ መጀመሪያ ልብ ብሎ አያይም። በሸሪዓ ያለን ነገር አንድ ሰው እንዴት ይከለክላል? ይሄማ ችግር አለበት ማለት ነው። ቁርአንና ሐዲስ ላይ ያለን ነገር እንዲሁ ከመሬት ተነስቶ አይከለክልም። ሰላት ከመኖሩም ጋር لكن ነገር ግን لما قرنها ስላቆራኛት ማለት ነው። ስላቆራኛት بسبب لم يكن سببا شرعيا ሸሪዓዊ ባልሆነ ሰበብ ስላቆራኛት صارت مردودة ስራው ተመላሽነት ይኖራታል ማለት ነው። በቃ ተመላሽ ሆነች ማለት ነው። مثال آخر ሌላ ምሳሌ لو أن أحدا أحدث عيدا አንድ ሰው ኢድን ቢያመጣ በዓልን ያ ኢድ ምንድነው? لانتصار المسلمين في بدر ሙስሊሞች የመጀመሪያ ድል ያደረጉት በድር ላይ ረመዳን ውስጥ ረመዳን 2 ነው ተብሏል፣ ወይም ሌላም ቀን ተብሏል። ይሁን ምን 27 የውመል ፉርቃን ያንን ቀን እናክብረው ብሎ ሙስሊሞች የመጀመሪያ ድላቸው የበድር ድል ነው። ስለዚህ ያንን ድል እናክብረው ብሎ አንድ ሰው በድርን ምክንያት በማድረግ ያንን የድል ቀን ማለት ነው እናክብር ብሎ ቢነሳ ማለት ነው فإنه يرد عليه ስራው በሱ ላይ ተመላሽ ነው። لأنه ربطه ምክንያቱም አቆራኘው አስተሳሰረው بسبب لم يجعله الله ورسوله سببا አላህና መልእክተኛው ሰበብ ያላደረጉት ነገር ጋር ሰበብ አቆራኘው። ለዚህ ብዙ ምሳሌ ሌሎች ይኖራሉ። ለምሳሌ ሰው የተወለደበትን ጊዜ አድርጎ ምክንያት በማድረግ በዓል ማክበር፣ የልደት በዓል ለሰውም ይሁን ለኛ ለነብዩም ሰለላሁ ዐለይሂ ወሰለም ይሁን መውሊድ ለሌሎችም ነቢያቶች ምንን በማስመልከት ነው የምታከብሩት ይሄን በዓል? ነብዩን መወለድን ምክንያት በማድረግ። ይሄ ሰበብ ሸሪዓው ላይ ሰበብ ተደርጓል ወይ ለዚህ ኢባዳ? ግልጽ ነው አይደል? የእሳቸውን የመወለድ ሰበብ አድርገን ምስኪን እናብላ ብለን ነው ቀኑ። የእሳቸውን የመወለድ ሰበብ አድርገን እየዘከርናቸው እንዋል ብለን ነው። በመጀመሪያ ይሄንን ምክንያት አድርጋችሁ ዘክሩኝ፣ ይሄንን ምክንያት አድርጋችሁ ሰደቃ አውጡ ተብሎ ከዚህ ምክንያት ጋር የተያዘ ዒባዳ በሸሪዓችን የለም። ስለዚህ ከሰበቡ አንፃር ይወድቃል ማለት ነው ዒባዳ። ግልጽ ነው አይደል? ሌላ የሚጣልበት በሌላ ጎን ይኖራል። በብዙ ጎን ነው የሚጋደመው፣ ግን ከዚህም ጎን ይተኛል ማለት ነው። አይሆንም። ሰበቡ ሸሪዓዊ የሆነ ሰበብ አይደለም። ሌላኛው የረሱልን ዓለይሂ ሰላቱ ሰላም ኢስራ ምክንያት በማድረግ ሌሊት ወደ ሰማይ የተጓዙበትን ምክንያት በማድረግም ምን የለም ራሱን የቻለ በዓል ኢባዳ የለም። እሱን ምክንያት እሱን አስመልክተን ብለው ቁጭ ማለት አይቻልም። ሞትን አስመልክቶ ሞትን ምክንያት በማድረግ ማለት አንድ ሰው ሲሞት ሰባተኛው ቀን ላይ፣ 40ኛው ቀን ላይ፣ 12ኛው ቀን ላይ እንዲህ የሆነ ሰበብ ማለት ነው። 40ውን ቀን አስመልክተን የሞተበትን አንደኛ ዓመት አስመልክተን፣ ሁለተኛ ዓመት አስመልክተን፣ ሶስተኛ ቀን አስመልክተን ዛሬ ሶስተኛ ቀኑ ስለሆነ የምንለው የአምልኮ አይነት ከምን ጋር ይቆራኛል? ሸሪዓው ሰበብ ያላረገውን ነገር ምክንያት ፈጥረህ ቁጭ ማለት ማለት ነው። ገብታችኋል አይደል? ሰበብ ያልሆነን ነገር ሰበብ ማድረግ። ሰላምታም እንደዛ ነው። ሰላምታ ላይ ሰበብ ያልሆኑ ነገሮችን ሰበብ አድርጎ ሰላምታ መስጠት አይቻልም። ወይም ሰላምታ በሸሪዓችን የሰላምታ ሰበቦች ሁለት ናቸው፣ መገናኘትና መለያየት። ሰላምታ ለመሰጣጠት ሰበቦቹ በሆነ ነገር መገናኘት፣ በደብዳቤም ይሁን በአካልም ይሁን በስልክም ይሁን በቃ ስትገናኝ የመጀመሪያው ሙስሊም ከሙስሊም ጋር ሲገናኝ መሆን ያለበት ምንድነው? ሰላምታ ነው እንጂ ሀሎ አይደለም። ሀሎ ليس من الإسلام፣ ከኢስላም አይደለም። የፈረንሳዮች የራሳቸው ሰላምታ ነው። እዚህ ሀሎም አይደለም፣ ሰባህል ኸይርም አይደለም፣ ሰባህል ምንድነው መሳል ኸይርም አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደዋይ ነው ይሄንን የሚለው በስልክ ከሆነ፣ ተቀምጦ ከሆነ ተቀመጡ ሰዎች ሰበብ አለው ብቻ መገናኘት ልል ፈልጌ ነው። ሌላኛው መለያየት፣ ሁለቱ ናቸው ለሰላምታ ሰበብ። ከዛ ውጪ ሰላት ስንጨርስ ሰላምታ፣ አንዳንድ ሰዎች ሰላታችን አላህ ዘንድ እንዲቀበለን ብለው ዞረው አጠገባቸው ያለውን ሰው ይዘይራሉ። ልብ በሉ፣ እነሱ ዝም ብለው እንዳይመስል። ቅድምም ዘይሮሃል፣ ግን እንደገና እዛ ቁጭ ባለበት ሊሄድም አይደለም ሰላም አለይኩም ይላል። ሲዘያየሩ አይታችሁ ሊሆን ይችላል። የሚዘያየሩት ሰላታችን ተቀባይነት እንዲያገኝ ሰበብ ነው። ለይሰ ቢሰበቢን ሸሪዓዊ ሰበብ አይደለም። ግልጽ ነው አይደል? ሰበብ ያልሆኑ ነገሮችን ሰበብ አድርጎ ራስን ማታለል አይገባም። ለዱዓ ሰበብ ነው ብሎ ለምሳሌ በጫት መቀመጥ ለዱዓ ሰበብ ሆኖ ማያቅም አይሆንም። ልብ በል እንዳትታለል። አይ እኔ ስሜትህ እንደው አታሎ ወይም ደግሞ ውስጥህ ፈልጎ የምታደርገውን ነገር በዚህ በዱዓ ለማላከክ መሞከር አላህ ሊፈራ ይገባል። ሁለት ወንጀል ማለት ነው። መተግበሩ ሌላ፣ እንደገና ደግሞ ይሄንን የዱዓ ሰበብ ነው ለዱዓ። ስለዚህ በሸሪዓችን ሰው ነብዩ አለይሂ ሰላም ሰላም የቱ ጋር ነው ዱዓ ለማድረግ ይሄን ሰበብ የተጠቀሙት? ዱዓ ለማድረግ ሰግደዋል፣ ዱዓ ለማድረግ ጾመዋል፣ ዱዓ ለማድረግ አላህን ሱብሓነሁ ወተዓላ ለመለመን ሰደቃ ይሰጣሉ። መልካም ስራ ነው የምሰራው አይደል? ዱዓ ለማድረግ ውዱእ ልታረግ ትችላለህ፣ ቂብላ ልትቅጣጭ ትችላለህ። ይሄ ሰበብ ነው። ከዛ ውጪ ግን ዱዓ ለማድረግ አሁን ያልኩትን ነገር መጠቀም አይገባም፣ ተገቢ አይደለም። ስለዚህ ከሰበብ አንፃር ሰበብ ያልሆኑ ነገሮች ግን ሰዎች አውቀው የሚያላክኳቸው ሰበብ የሚመስሉ ብዙ ይኖራሉ። ወደ ሁለተኛው በሚቀጥለው ጊዜ በአላህ ፍቃድ የምንሄድ ይሆናል። ያው እንደተለመደው የእሁድ የዳዕዋ ፕሮግራም ዳቶ አለ። እዚህ ያለው ደግሞ ቅራት ነው። ስለዚህ ሴቶቻችሁን ወደ ሁለቱም ወደሚችሉት እንዲሄዱ አድርጉ። ሰላም አለይኩም ወረህመቱላህ።